ወዳጄ፣ የህልም እንጀራ የለም። በመጀመሪያ ያልዘራኸውን ለማጨድ አትጠብቅ። ባልተማርከው ትምህርት ዶክተር አትሆንም። ባልቆጠብከው ገንዘብ ሚሊዮን ብሮችን አትጠብቅ። በጠዋት ተነስተህ ባልሰራኸው ስፖርት ቅርጽህ ያማረ ሊሆን አይችልም። ያልተጓዝከውን መንገድ መድረስን አትፈልግ፣ አትመኝ። ያልመከርከውን ያላሰለጠንከውን ልጅ ትሁት ሆኖ እንድታየው አትጓጓ። ሁለተኛ፣ ጥረትና ትጋትን አድርግ። የመሻሻልና የመለወጥ ትልቁ መሰረት ጠንክሮ መስራት መሆኑን ሁላችንም በሐሳብ ደረጃ የምናውቀውና የምንረዳው ነገር ነው። ነገር ግን በእውኑ መሬት ላይ አብዛኞቻችን የጥረታችንና የምናገኘው ውጤት በብዙ percent የተለያየና ፍጹም የተራራቀ ነው። ትላልቅ ፈተናዎችን መጋፈጥ፣ መውጣት መውረድ አንፈልግም፣ ግን ደግሞ ሀብታም መሆን እንፈልጋለን። ጤናማ መሆን እንፈልጋለን። ቅርጻችን የተስተካከለ እንዲሆን እንፈልጋለን። ሰዎች እኛን እንዲወዱን፣ መልካም የሆነ ማህበራዊ ግንኙነት እንዲኖረን አብዝተን እንፈልጋለን፣ እንሻለን። ነገር ግን በሚገርም ሁኔታ እነዚህን በነፍሳችን በስጋችን አብዝተን የምንፈልጋቸውን ነገሮች ለማግኘት የሚከፈሉ መስዋዕትነቶችን ለመክፈል ዝግጁ አይደለንም፣ አንፈልግም። ጤናችንን ለመጠበቅ፣ ቅርጻችንን ለማሳመር የምንወስዳቸው የስፖርት ልምምዶች የሉንም። ሯጭ መሆን እንፈልጋለን፣ ነገር ግን ጠዋት ተነስተን መለማመድን አንፈልግም። ዶክተር መሆን ያምረናል፣ መማር ግን በብዙ ያዝለናል። ከሰዎች ጋር መግባባት ያስደስተናል፣ ያጓጓናል። ነገር ግን ትዕግስተኛ መሆን በብዙ ከባድ ይሆንብናል። ስለዚህ ትጋትና ጥረት ሊኖረን ይገባል። ለፍሬ የምንበቃበት፣ ምኞታችንን የምናገኝበት፣ የምንጓጓውን ደረጃ የምንጨብጥበት ትልቁ ቁልፍ መተኪያ የሌለው ትጋትና ጥረት ነው። በዚህ ሰዓት በተለያዩ ማህበራዊ ሚዲያ ላይ ሰዎች ቁጭ ብለው እምብዛም መድከም፣ መትጋት፣ መስራት ሳይጠበቅባቸው ገንዘብ ሊያገኙ እንደሚችሉ፣ ህይወት ከምናስበው በላይ ቀላል እንደሆነ እንድንረዳ ሰነፍና ተኝቶ ሀብታምና ስኬታማ መሆንን የሚያበረታቱ ናቸው የሚለቀቁት አብዛኞቹ ሀሳብ ማለት ነው። ነገር ግን እኛ ማወቅ የሚገባን ሁሉም ነገር ውሸት ነው። ወደድክም ጠላህም ያላረስከው መሬት አዝዕርት አያበቅልም። ያልገነባኸው ቤት በራሱ ጊዜ አይገነባም። ይልቁንስ የሚበጀውን ትጉና የሚጥር ሰው መሆን አለብህ። ፍሬ ያለው በጥረት፣ በስራ፣ ጊዜን በትክክል በመጠቀም፣ በጠዋት መነሳት፣ ወሬ አለማብዛት፣ ያለመታከት፣ ያለመሰልቸት ተግቶ መስራት ብቻ ነው የሚያስፈልገው። ዓለማችን ላይ ከ70% በላይ የሚሆነው ማህበረሰብ በድህነት ውስጥ ያለ ነው። ምክንያቱም ድሃ ለመሆን ምንም አይነት ትጋትና ጥረትን አይጠይቅም። የሚያስከፍል ምንም አይነት መስዋዕትነት የለም። መቀመጥ፣ መተኛት ብቻውን ለድህነት ይዳርጋል። ሀብታም መሆን ግን መድከምን፣ ላባችንን ማፍሰስን፣ እንቅልፍ መቀነስን፣ ጨዋታ፣ ደስታ፣ ፌሽታን መቀነስን፣ መራብ፣ መጠማት ይጠይቃል። So ይህን የሚያደርጉት ደግሞ ጥቂቶች ጠንካሮች ናቸውና ሀብታም መሆን የሚችሉት ጥቂቶች ብቻ ናቸው። ሶስተኛው አቅድ። ይህን እሰራለሁ፣ ይህን እገነባለሁ፣ እንዲህ አደርጋለሁ የሚል የተጨበጠን እቅድ አስቀምጥ። ጠዋት ከእንቅልፍህ የሚቀሰቅስህን፣ ወሬ ስትጀምር ወደ ስራ መሄድ እንዳለብህ የሚያስታውስህን alarm ሆኖ ያንተን መሻሻልና መቀየር የሚፈጥረው እቅድህ ነው። ዶክተር የመሆን እቅድ የሌለው ሰው በትምህርቱ ጎበዝ አይሆንም። ሯጭ፣ ቦክሰኛ፣ የተስተካከለ ቅርጽ እንዲኖረው የማይፈልግ ሰው በጠዋት ተነስቶ ስፖርት ሊሰራ አይችልም። እቅድ ሲኖርህ ሰዓትህን ታያለህ። ያባከንከው ሰዓት ስንት እንደሆነ ትረዳለህ። በሚባክኑ ጊዜያቶች የምትቆጭ፣ በተጠቀምክባቸው ሰዓታት የምትደሰት ትሆናለህ። ጊዜህን በትክክል መቆጣጠር ትጀምራለህ። መቼ? እቅድ ሲኖርህ። ይህን እሰራለሁ ብለህ የምታስበው እቅድ ሲኖርህ በድንገት የምታየው ሁሉ አስቆሞህ አይቀርም። አሉባልተኛና ሐሜተኛ ሰው አትሆንም። ፍሬ አልባ ድካምን አብዝተህ ትጠላለህ። ውሎህና አዳርህ ውጤት ላይ target ያደረገ ሲሆን እዚች ምድር ላይ መኖርህ መልካም እንደሆነ ይሰማሃል። በድንገት አትበሳጭም። ትርጉም ያለው ህይወትን ማጣጣም ትችላለህ። መኖርህ ሁሉ ደስታን ይፈጥርልሃል፣ ሐሴትን ታገኛለህ። እቅድ የሌለው ሰው መድረሻ የሌለው plane ነው። ተስፋ የሌለው አብራሪ ማለት ነው። ዝም ብሎ በሮ ነዳጅ ያለቀበት ሰዓት የሚከሰከስ። እቅድ የሌለው ሰው ማለት መድረሻ አልባ ጉዞ ነው። So እቅድ ይኑራችሁ። በልባችሁም በጽሁፍም ህይወታችሁ ትርጉም እንዲኖረው ያደርጋል። የምትኖሩለት ያለማችሁት ወይም ያስቀመጣችሁት ግብ ሲኖር ጠዋት ከእንቅልፋችሁ ስትነሱ ደስ ብሏችሁ ትነሳላችሁ። ማታ ወደ መኝታችሁ ስትሄዱ ደስ ብሏችሁ ወደ መኝታችሁ ታርፋላችሁ። እቅድ በድካማችሁ እንዳትሰላችሁ ያደርጋችኋል። አራተኛው በራስህ ላይ ስራ። የሁሉም ሰው የለውጥ፣ የመሻሻል፣ የመቀየር መሰረቱ ራሳችን ላይ መስራታችን ነው። ሰው ራሱ ላይ መስራት ሲጀምር በውጭ ያለውን ዓለም መቀየር ማሻሻል ይችላል። ዓለም ያለችው በውስጥህ ነው። አንተ ስትቀየር የውጭው ዓለምም ይቀየራል። የሚፈለግ ችሎታንና እውቀትን በራስህ ላይ ስትገነባ የምትፈለግ ሰው ትሆናለህ። ራስህን ጠንካራ ስታደርግ ዓለም በጥንካሬ አብዝታ ትፈልግሃለች። ደካማ ከሆንክ፣ ልፍስፍስ ከሆንክ ግን ይህች ዓለም በብዙ የምትጠላው እንዳንተ የለም። ፈጽሞ የት እንደተፈጠርክ የት እንዳለህ እንኳን ማስታወስ አትፈልግም። So ራስህን አጠንክር፣ ራስህ ላይ ስራ፣ ራስህ ላይ ገንባ። እውቀትህን፣ ችሎታህን፣ ሙያህን፣ አመለካከትህን፣ ሁሉ ነገርህን አሻሽል። ዓለምን መቀየር የምትፈልግ ከሆነ፣ የሚያስፈልግህን ነገር በህይወትህ መሳብ የምትፈልግ ከሆነ ራስህ ላይ ስራ።
አምስተኛና የመጨረሻው ጽኑ ሁን። እነዚህም በሙሉ እውን የምታደርጋቸው በህይወትህ ጽኑ መሆን ስትችል ብቻ ነው። ጽናት የሌለው ሰው ተጉዞ ከመዳረሻው አይደርስም። ጽናት የሌለው ሰው ተምሮ አይጨርስም። ጽናት የሌለው ሰው ችግኝ ተንከባክቦ ለፍሬ አያደርስም። So ጽናት ይኑርህ ወዳጄ። አብርሽ ነበርኩ። በእርግጠኝነት ሀሳቡ እንደወደዳችሁ ታምናለሁ። ለወዳጅ ዘመዶቻችሁ ይደርስ ዘንድ በቅንነት like ና share ማድረጋችሁን እንዳትዘነጉ። ለዚህ ህይወት ቀያሪና ቁም ነገርን ብቻ የማጋራበት ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጋበዝኳችሁ። እንዲሁም ዘወትር የምለቃቸው ህይወት ቀያሪ ቁም ነገሮች ወደ እናንተ እንዲደርሳችሁ all የሚለውን notification ምልክት መጫናችሁን አትዘንጉ። እስኪ ሀሳብ አስተያየታችሁን በቀናነት ጻፉልኝ። ይህን አስተካክል፣ ይህንን ቀይር፣ ወይንም ደግሞ በዚሁ ቀጥል የምትሉትን ማንኛውንም ሀሳብ comment box ላይ ጻፉልኝ። አብራችሁ ስለነበራችሁ በተለያየ ዓለም የምትገኙ ሁላችሁም ዳግም እስከምንገናኝ ቸር ቆዩልኝ። ሰላም እንገናኝ።